ሰላም ጤና ይስጥልኝ። እንደምን አላችሁ? ውድና የተከበራችሁ ኢትዮጵያውያኖች እንዲሁም የሀገራችን ተወላጆች በሙሉ፣ በማንኛውም ዓለም የምትገኙ ውድ የሀገራችን ልጆች፣ እንደሚታወቀው በሰሜን ወሎው ሀብሩ ወረዳ መርሳ ከተማ በመስከረም 11 2017 ቅዳሜ ዕለት ከሌሊቱ 5 ሰዓት አንስቶ በተከሰተው የእሳት አደጋ ቃጠሎ ምክንያት ከጀርባ የምትመለከቷቸው ከ30 በላይ የሚሆኑ ወጣቶች በስራ ተሰማርተው የዕለት ተዕለት ኑሯቸውን ሲያከናውኑበት የነበረ የገበያ ሼድ በተከሰተው የእሳት አደጋ ምክንያት ሙሉ በሙሉ ወድሟል፣ ከጥቅም ውጭ ሆኗል። እንግዲህ በጣም በሚያሳዝን ሁኔታ ቦታው ከተለያዩ ቆሻሻ መጸዳጃ ስፍራ የነበረ ቦታ ቢሆንም ከዛ ነገር አንስተው ወደ ተለያዩ የንግድ ትርኢት ማካሄጃ ማዕከል ወይንም ደግሞ ሼድ አድርገው ስራ ሲሰሩበት ቆይተዋል። በዛ አማካኝነት እንግዲህ እንደ አጋጣሚ ሆኖ በተከሰተው የእሳት አደጋ ምክንያት ሙሉ በሙሉ ንብረታቸውን አጥተዋል፣ ወድሞባቸዋል ማለት ነው። በጣም የሚያሳዝን ነገር ነው። ውድ ኢትዮጵያኖች የእነሱን ሀሳብ እንሰማለን፣ የተሰማቸውን ስሜት እንጠይቃለን። የነበረው ኪሳራና ውድመት ምን ይመስላል የሚለውን ከባለንብረቶች ዘርዘር ያለ መረጃ የምንሰማ ነው የሚሆነው። አብራችሁን ቆዩ። ከዛ በፊት ግን ይህን ቪዲዮ የምትመለከቱት ውድ ኢትዮጵያኖች እንዲሁም ውድ የሀገራችን ልጆች በሙሉ ይህ ቪዲዮ ከ copyright ወይንም ደግሞ ከምንም አይነት warning የጸዳ ቪዲዮ ስለሆነ ማንኛውም የ social media ተጠቃሚ በሙሉ ቪዲዮውን አንስቶ ወደ ፈለገው ሚዲያ መጫን ማሰራጨት ይችላል። Free ነው፣ alternate content ስለሆነ ማንኛውም ሰው አንስቶ መጫን ይችላል። ወደ እነሱ አልፋለሁ። አብራችሁን ቆዩ። እንግዲህ እንደሚታወቀው እህታችንም እዛ ቦታ ላይ ነበረች። እንግዲህ በሰዓቱ እዛ ቦታ ላይ ስትሰሪ የነበረው ንግድ ምንድን ነው? ካፒታልስ ብዛት ነበረ ወይምስ ቀለል ያለ ነው? በጥሬ ገንዘብስ ምን ያክል ጥሬ ገንዘብ ይገኝ ነበረ? የተረፈልሽ ንብረት አለ የለም? የተፈጠረውን ነገር እንዲሁም የተፈጠረውን ነገር ስትሰሚ በሰዓቱ ምንድን ነበር የተሰማሽ?
ውድና የተከበራችሁ ወንድሞቻችን፣ ስሜ ጀሚላ ይባላል። እኔ እየሰራ የነበረው የሙሽራ አልባሳት የወንዶችም የሴቶችም ባህላዊ ዘመናዊ የሚያካትት የሙሽራ አልባሳት ነበረ። ምንም የተረፈ ነገር የለም። በሰዓቱ እኔ የሰማሁትም 7 ሰዓት አካባቢ ላይ ነው የተደወለልኝ። ምንም የወጣ ነገር የለም። እሳት አደጋው አጋጣሚ ሆኖ የተነሳውም ሌሊት ስለነበር 5 ሰዓት አካባቢ ላይ ማንኛችንም ያወጣነው ነገር የለም። ከዚ እየሰማነው 6 ሰዓት 7 ሰዓት ነው ባለንብረቶች የሰማነው የመጣ ነው። ወደ አመድ ተቀይሮ ነው የደረስነው ማለት ነው። እና በጣም ጉዳት ደርሶብናል። በሀገር ውስጥም በሀገር ውጭም ያላችሁ የተወሰነ ነገር ወደ ነበርንበት ለመመለስ ጥረታችሁን ብታግዙን ደስ ይለናል። ሁላችንም እዚህ የምትመለከቱን አንድ የሚወጣልን ንብረት የለም። ሁሉም ወድሟል። እንዳጋጣሚ ሆኖ የመኪና እንትንም አልነበረም። የመኪና የውሃ የሚያጠፋ አደጋ የለም ነበር እና ምንም የተረፈ ነገር የለም። በራሱ ጊዜ ነው እሳቱ የጠፋው። በኋላ ላይ ቢመጣ እንኳን ካለቀ በኋላ ነው፣ ሁሉም ነገር ከጨረሰ በኋላ ማለት ነው። እና እዚህ የምትመለከቱን አንዳችንም ያወጣነው ንብረት የለም። ሁሉም ወድሟል። አካባቢው የሚያውቅ ያውቀዋል፣ የማያውቅም በጣም የሚያምር እና ለከተማው ውብ አድርገን እየሰራንበት አድምቀን እየሰራንበት የነበረ አካባቢ ነበረ። እንደ አጋጣሚ እንዳለመታደሉ ነው ወደ አመድነት ተቀይሯል። እንግዲህ የተቻላችሁን ወደ ነበርንበት ለመመለስ የእናንተን እገዛ እንፈልጋለን እላለሁ። ውድ
በሰዓቱ የተሰማሽ ስሜት ምንድን ነበር? ይህን ነገር ስትሰሚ?
በሰዓቱ በጣም ነው ያዘንኩት። በጣም ነው እንትን ያልኩት። እኔ ማመን ነው ያቃተኝ። ማለት እኔ ከ5 ዓመት በላይ ሆኖኛል ይህን ስራ ከጀመርኩኝ። በጣም እየሰራሁበት የነበረው ስራ ነው። ቤተሰቦችን እያስተዳደርኩበት ራሴን እያስተዳደርኩኝ የነበርኩ ልጅ ነበርኩኝ። አሁን ግን ምንም ነገር የተረፈ ነገር የለም። በጣም አዝኛለሁ። ሁላችንም በጣም ነው ያዘንነው። አሁንም ወጣቶቹ በጣም ጎበዝ አድረው ለመክፈት የሚጓጉ ልጆች የነበሩ ልጆች ናቸው። አሁን ግን የነበረው ነገር እንዳልሆነ ሆኗል እና የተቻላችሁን እገዛ ወደ ነበሩበት ወደ ነበርንበት እንድንመለስ የእናንተን እገዛ እንፈልጋለን። ከቆም ቆም ስልክ ወደ ተከራይተው ወደ መስራት እየተቀየሩ በጣም እያደጉ የነበሩ ልጆች ናቸው። አሁን እንዳልነበረ ሆኖ እዚህ ላይ አሁን ቁመን እናንተን እየጠየቅን ያለ ነው። በጣም ጎበዝ ልጆች ናቸው። የትም መድረስ የሚችሉ ወጣቶች ናቸው እንደምትመለከቱና ያው በጣም ተጎድተናል። ጉዳቱ ቀላል አይደለም። የኔ ራሱ ከ1.5 ያላነሰ ግምቱ ነው የወደመብኝ። እንግዲህ ያለው ነገር ይሄ ነው። አመሰግናለሁ።
እናመሰግናለን እህታችን። ክቡራን አድማጭ ተመልካቾቻችን፣ የእህታችን ኪሳራ በተመለከታችሁት ከ1.5 ሚሊዮን ብር በላይ የሚገመት የተለያዩ የሰርግ አልባሳቶችን ለወዳጅ ዘመዶቿ ስታከራይ የነበረች እህታችን ነች። በጣም በሚያሳዝን ሁኔታ ሙሉ በሙሉ ንብረቷ ወድሞባታል። ልብ የሚሰብር ነገር ነው። እንግዲህ ወንድማችን እዛ ቦታ በንግድ ተሰማርቶ የነበረ ወንድማችን ነው። እንግዲህ የነበረው እንዲሁም የተፈጠረው ነገር ምንድን ነው? በሰዓቱስ ደርሰ ነበር አልደረስክም ወይ? ሲቀጥልስ የነበረው ሀብት ጥሬ ገንዘብ ነበረ ወይንስ ደግሞ ስትሰራቸው የነበሩት ስራዎች ምንድን ናቸው?
አመሰግናለሁ። በሰዓቱ አዎ እዛው ነበርኩኝ፣ እኔ እዛው ነበር የማድረው፣ እቃ ስለነበረኝ እኔ ድንገት እሳቱ ሲደርስ ራቁቴን ነው የወጣሁት እኔ። እና ያው እኔ ንብረቱን ዙሪያ ያላየሁትም፣ ድንገት እሳቱ ሲያፍነኝ ራቁቴን ነው የወጣሁት። ከዛ በኋላ ነው ንብረቱን እንትን ያልኩም ማለት ነው። እኔ የምሰራው በ accessory ነው፣ በሞባይል ኤሌክትሮኒክስ ማለት ነው ነበረ። ቢያንስ የኔ እስከ አንድ ነጥብ የሚገመት ንብረት ነበረኝ እዛ። የሌሎችም በተመሳሳይ ማለት ነው። የጓደኞችም እንደዛው፣ ሁሉም እዛ አካባቢ በብዛት የሚበዛው accessory ኤሌክትሮኒክስ እና ኮስሞቲክስ ምናምን እንደዚህ ነው አብዛኛው የሚወስደው የነበረው ማለት ነው። እና ያው እሳቱን በጣም ኃይለኛ ስለነበር ሰውን በሰዓቱ ስላልደረሰ በቃ ንብረቱ ሙሉ በሙሉ በሚባል ደረጃ ነው የወደመው። እዛ የነበረው ንብረት እንዳለ ማንም ሰው ያወጣ የለም። ያው እዛ አካባቢ ያለው ሁሉም ወጣት ነበርና የሚሰራው አብዛኛው ቤተሰብ መሪ ነው። በቃ እዛ አካባቢ ያለው ማለት ነው። ምንም መመለስ በማይቻልበት ደረጃ ነው የወደመው ንብረቱ እንዳለ ማለት ነው።
ጥሬ ገንዘብስ ነበር?
ጥሬ ገንዘብ ነበረኝ እኔ ከዛ ያስቀመጥኩት ቢያንስ 100 ምናምን ብር፣ 100,000 ምናምን ብር ነበረኝ። ቆይ 100,000 ምናምን አካባቢ የሚደርስ ንብረት ነበረኝ። ባንክ ተስገባው ይኸው ያው ድንገት ነገር ተፈጠረ። ያው እዛው እንዳለ ነው የወደመው። የእጅ ስልኬም ራሱ እኔ አልወጣም እዛው ስልኬም ማለት ነው። ድንገት ዝም ብዬ ራቁቴን ስለወጣሁ የእጅ ስልኬም ሳይቀር ነው እዛው የወደመውና ቃጠሎ በጣም አስከፊ ነው። ቢያንስ በማንመለስበት ደረጃ ነው እንዳለ የወደመው ማለት ነው።
በሚገባው ምንም ያወጣው ነገር የለም ማለት
ነው። ነገር የለም። እኔም ሳይሆን ሁሉም ሰው ያወጣ ነገር የለም። የወጣ ነገር አንድም ነገር የለም። ሁሉም እዛው ነው የቀረው። ያው ይሄን ቪዲዮ ለሚያይ ሁሉ መቼም ያው ከኛ እነሱ የተሻለ ስለሚሆኑ ያላቸውን ነገር እንትን ብለው ወደ ነበርበት ብንመለስ ደስ ይለኛል።
የተከሰተውን ነገር በትንሽም ቢሆን ገልጸህልናል። ስለዚህ ይህን ነገር ወደፊት እንዳይከሰት፣ ይህ ነገር ለተደጋጋሚ ተከስቷል የተባለ ነው። ከአንዴም አምስት ስድስት ጊዜ ተከስቷል። ስለዚህ ዘላቂ መፍትሄ ቢሆን ብለህ የምታስበው ነገር ካለ ሀሳብን ግለጽልን ለኢትዮጵያ ሕዝቦች።
እሺ፣ አመሰግናለሁ። አዎ ልክ ነው። ብዙ ጊዜ ነው ይሄ ነገር የተከሰተው ማለት ነው። መርሳ ላይ በጣም ብዙ ጊዜ ተከስቷል። ያው መፍትሄ የሚሆነው የእሳት አደጋ መኪና ነው። ምንም ጥያቄ የለውም። ይሄ የእሳት አደጋ መኪና ቢኖር በሰዓቱ ቢያንስ የግማሻችን እንኳን ንብረት ሊድን ይችል ነበረ ብዬ እላለሁ። ምክንያቱም በሰዓቱ የእሳት አደጋ መኪና ቢደርስ የተወሰነ ሱቅ እንኳን ቢበላ ግማሹ ሊተርፍ ይችል ነበር። እሱ ባለመኖሩ በአፈርም በድንጋይም ብትለው የማይቆም ነገር ስለሆነ፣ እሳት ስለሆነ ስላልቆመ እንዳለ ሙሉ ለሙሉ ንብረቱ ወድሟል ማለት ነው። እና የእሳት አደጋ መኪና ያው ይሄን የሚያይ ሁሉ ከህዝቡም ይሁን ከመንግስት ይሁን ከማንም ይሁን ዝሮ ዝሮ እሳት አደጋ መኪና ለመርሳ እንደሚያስፈልግ እኔ እርግጠኛ ነኝ። ይሄ ያስፈልጋል ብዬ እላለሁ።
ቦታ በንግድ ስራ ተሰማርተህ ትቆይ ነበር። ያለው ነገር ምንድን ነው? የተከሰረበት ሀብት ምንድን ነው? ምን ይሻላል የሚለውን ነገር መፍትሄ ለመንግስትም ለአካባቢያችን ተወላጆችም መደረግ ያለበትን ነገር እንዲሁም የተፈጠረው ነገር ምንድን ነው? ደርሰህ ነበር ወይ አልደረስክም ወይ? ንብረትስ ወድሞብሃል? ጥሬ ገንዘብስ ነበር? ምን ያክል ይሆናል? ያለው ሁኔታ ግልጽ አድርገህ ንገራቸው ለእነሱ።
ማለት እኔ በዛ ቦታ ላይ ተሰማርቼ ሰራ ነበር። ቢያንስ እኔ እንኳን ውስን ቀናቶች ነው በተረከብኩ በሁለተኛ ቀኔ ነው የተረከብኩት፣ ሐሙስ ነው። ስለዚህ አርብ ሳዘጋጅ አልኩኝ፣ ቅዳሜ ነው ስራ የጀመርኩት እና አጋጣሚ እኔ ከቦታውም የለሁም ነበር። እንደ አጋጣሚ ያው ስልክ ተደውሎ ሌሊት 5 ሰዓት ተኩል አካባቢ ስልክ ተደውሎ ሲነገረኝ አላመንኩም። ማለት ስንት የሚቀለድ እያለ እንዴት በዚህ ትቀልዳለህ ምናምን እያልኩ እየቀለድኩ ነበር እኔም። እና አንተ የምሬ ነው ደጋግሞ ሲደውልልኝ አላመንኩም። ከቤት ተነስቼ በምመጣበት ሰዓት ግን አልደረስኩም። እንደ አጋጣሚ 6 ሰዓት ተኩል ነው እኔ የደረስኩት። ግን ሳገኝ እዛ ቦታ ላይ ያው ተቃጥሎ ሁሉ ነገር ካለቀ በኋላ ነው የደረስኩት። እና ያለው ነገር በጣም እንግዲህ ስንት ዓመት ያከበትነውን ገንዘብ በአንድ ቀን 30 ደቂቃ በማይሞላ መልኩ እንደዚህ ተቃጥሏል ተብሎ እኛም እዛ ቦታ ላይ ሄደን እሳቱን እና አመዱን ስናይ በጣም ይከብዳል። ብቻ በሰዓቱ የተሰራው ማለት ይሄ ነበር። እኛ
ጥሬ ገንዘብ ነበር። በገንዘብስ ምን ያክል ይሆናል የወደመው ንብረት? ምንስ ይሻላል ወደፊት?
ማለት እኔ እንኳን ጥሬ ገንዘብ የለም ነበር። አጋጣሚ የዋልኩትን በስራ ቅዳሜ የዛኑ ውሎ ብቻ ነበርና አጋጣሚ ጥሬ ገንዘብ የለም፣ ግን ቢያንስ የነበረው እቃ ከ600 ሺህ ብር በላይ የሚገመት እቃ ነበር። ቢያንስ አሁን ይህ ሁሉም በጣም ብዙ ብር ነው እና ይከብዳል። እና ያለው ነገር ምንድን ነው? ቢያንስ በውጭም በሀገር ቤትም ያላችሁ ወገኖቻችን፣ ስለዚህ 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ደግሞ ጌጡ ነው የሚባላል። እና ስለዚህ ያለው ነገር በውጭም በውስጥም ያላችሁ ወገኖቻችን እዚህ ያሉት ወንድሞች የምታያቸው ሁሉም የወደመበት ነው። ቢያንስ ከ31 በላይ ወጣት የዕለት የዕለት ጉርሱን ቤተሰብ የሚመራበት ነበርና ምንም አይነት ነገር የለም ማለት እዛ በሁለተኛውም ቀን በምንገናኝ ሰዓት ሁሉም ተክዞ ነው። ምክንያቱም እያንዳንዱ ነገር አሁን ቢታይ ብዙ ነገር አለ ማለት በምናወራቸው ወሬዎች እንኳን ሁሉም ቤተሰቡን የሚመራውን ትዳር ጥሎ አሁን ብቻ ይከብዳል ያለው ነገር።
ይህን ቪዲዮ የተመለከታችሁት ያላችሁት ውድ ሀገራችን ልጆች ለእህት ወንድሞቻችን እንዲሁም ከጀርባ የምትመለከቷቸው ወገኖቻችን በተቃጠለባቸው ንብረት በግማሾቹ እንግዲህ ሁላቸውንም የተቃጠለውን ምን ያክል ነው capital financially እየዘረዘሩ ነው። በተጨማሪ ሌሎችም እንደዚሁ ተመሳሳይ ነው። ስለዚህ ሁላችሁም እነሱን ማገዝ የምትፈልጉ አካላቶች ካላችሁ በማንኛውም አይነት ደረጃ አንደኛ አቢሲኒያ ባንክ፣ ዳሽን ባንክ፣ ሂጅራ ባንክ እና ንግድ ባንክ account ከፍተዋል። Screen ላይ እናስቀምጥላቸዋለን። Screen ላይ በሚቀመጠው account ሁላችሁም የቻላችሁትን account ኣቸው ላይ አስገቡ። የተለያዩ challenge ኦችን በማስጀመር አለንላችሁ፣ ከጎናችሁ አለንላችሁ ይገባል። እንዲሁም ተጨማሪ ስልክ ቁጥር እናስቀምጥላችኋለን። ተጨማሪ መረጃ ማግኘት ከፈለጋችሁ የኮሚቴዎች ስልክ screen ላይ ያለላችሁ screen ላይ በሚገኘው ስልክ መሰረት እየደወላችሁ ማግኘት እንዲሁም ማጣራት የምትፈልጉትን ማንኛውም መረጃ ማጣራት ትችላላችሁ። እባካችሁ ውድ የሀገሬ ልጆች actually በመርሳና አካባቢዋ ተወልዳችሁ ያደጋችሁ በማንኛውም ዓለም ላይ የምትገኙ ውድ የሀገራችን ልጆች አለንላችሁ፣ በርቱ። እንዲሁም ይህ ነገር ቀላል ነው፣ ወደ ተሻለ ደረጃ ትደርሳላችሁ። ስትሰሩ የነበረትን ስራ ተመልሳችሁ ወደዛው ገብታችሁ የቀን ዕለት ኑሯችሁን ለመግፋት የመጠናከሪያ እንኳን ቢሆን ከአንድ ሰው 50 ብር፣ 100 ብር፣ 1000፣ 10,000 ቀላል ነው። ከብዛት ለእነሱ ብዙ ነገር ማድረግ ስለሚችል የቻልነውን ነገር ብናደርግላቸው የሚል ጥያቄ እናቀርባለን። እናመሰግናል። ፕሮግራማችን አላለቀም፣ አብራችሁ ቆዩ። በሰዓቱ እዛ ቦታ ተገኝቷል። እንዲሁም እዛ ቦታ ላይ ድሮ ምንድን ነበረ፣ አሁን ላይስ እንዴት የተሰራበት እንደነበረ እና ቃጠሎ ከመፈጠሩ በፊት ያ ቦታ በምን አይነት ንግድ እንቅስቃሴ እያንቀሳቀሰ እንደነበረ እንዲሁም ምንድን ነበር ሲሰራ የነበረው ያለው ሁኔታ ዘርዘር አርግተህ ለተመልካቾች ንገረን።
እሺ፣ እኔ ማቅረብ የምፈልገው እዛ አካባቢ ያው ብዙዎቹ ይታወቃል። ያው እዛ አካባቢ ቆሻሻ በላ የሚባልበት አካባቢ ነው መናኸሪያ አካባቢ ላይ እና ያው ከግርግር ወደዚህ ነው ያው ያን አካባቢ ወደ ስራ ምናምን ቀይረን ስንሰራ የነበረው። እና ስሰራ የነበረው እኔ በጠቅላላ በሞባይል ጥገናና እንደዚህ ሽያጭ ምናምን ነው። እና ብዙ ወጣቶች ናቸው እዛ አካባቢ አሁን ሲሰሩ የነበሩት እኔንም ጨምሮ ማለት ነው። ይህ ስራ እድል ስራ ፈጥረን ስንሰራ ስንንቀሳቀስ ነበር። እና በተከሰተው አደጋ እንግዲህ ያው ብዙ አዝነናል፣ ብዙ ምንም ነገር ያወጣን በቁልፍ ነው አጠቃላይ የተቃጠለው ነገራችን ማለት ነው። እና ይሄ ሁሉ ቃጠሎ ብሎ ምንም አይነት እስካሁን ነገር ድጋፍ ባለመደረጉ ያው ወጣቶች ብዙ ጊዜ በቃ በጣም በመተከዝ ላይ ያሉትም ራሱ ወደ መጥፎ እንትንም ራሱ የሚያስቡ አሉ፣ ወደ ሱስ ምናምን ለመግባት እንትን የሚሉ ሰዎች አሉ። እና ዞሮ ዞሮ የተቻላችሁን ድጋፍ እንድታደርጉልን ነው የምንጠይቀው።
እንዴት ነበርስ እዛ ቦታ ላይ ያ ነገር ተቃጠለ ሲባል የተሰማ ስሜት አለ? ወደፊትስ እንደ መፍትሄ ቢቀመጥ በመንግስታዊም ሆነ በማህበረሰቡ በአካባቢያችን ተወላጆች ምን ቢደረግ ይሻላል የሚለውን ነገር አብራርተህ የተሻለ መፍትሄ የሚለውን ነገር አስቀምጥልን።
አይ በሰዓቱ ይሄን ቃጠሎ ምናምን በቃ እኔ አላደርኩም ነበረ። ሌላ ቀበሌ ሜዳ ነበረ የምኖረውም። ከዛ ሲነገረኝ ጭራሽ ምናምን እንትን አላመንኩም። ወዲያውኑ በቃ መምጣት እንዳልቻልኩም ከምሽቱ 6 ሰዓት ከምናምን ነው በቃ ተቃጥሏል፣ አትምጣ በቃ ምንም ነገር የተቀደመ ነገር ነው ምናምን ብለው ሲነግሩኝ ከዛ ቀጥታ እኔ ምንም አልመጣሁም። ጠዋት 12 ሰዓት ላይ ነው የመጣሁት። ስመጣ እንዳለ ሙሉ ቁልፉ እንዳለ ነው ሙሉ ለሙሉ አጠቃላይ ነዶ እንደጠበቀኝ አካባቢ ማለት ነው። ሁሉም አጠቃላይ ከኔ አጠገብ ያለው እና አሁንም ቢሆን ያው የሚመለከተው አካልም ዞሮ ዞሮ እኛ ጉዳያችንን አይቶ እዛ አካባቢ ሲሰሩ የነበሩ ወጣቶችን ወደ ስራ የምንገባበትን መንገድ እንዲፈጸምልን ነው የምንፈልገው። ካጠገባችንም ደግሞ ያው ክበብ ምናምን የሚሰሩ አሉ። የክበብ ሻይ ቡና ነበረ የነበረው እነሱም ሙሉ ለሙሉ ወድሞባቸዋል። እና በቃ ብዙ ነው በጣም ጉዳቱ ማለት ነው። ቃጠሎ ያው ብዙ እንግዲህ እዛ አካባቢ እንደምታየው ከ31 በላይ እና ክበብን ጨምሮ ብዙ ነገር ወድሟል። እዛ አካባቢ ሲንቀሳቀሱ የነበሩ ወጣቶች አሁን በቃ ስራ ምናምን አሁን ፈተው በቃ አልባሌ ቦታ ላይ ነው እያዋሉ ያሉት። በየመሀል ቦታው ላይ ምናምን ሁሉ ነው አሁን የምናያቸው። በጣም የምንስበው በጣም እንትን ነው ትሪስ ሁሉ የምናደርግላቸው ልጆች አሉ። እና የመርሳ በውጭም በውስጥም ያላችሁ ወገኖቻችን ዞሮ ዞሮ ወደ ስራችን የምንመለስበት ነገር እንድታደርጉልን ነው የምንጠይቀው።
እኔ መሰሉ እባላለሁ። እዛ አካባቢ ክበብ ነው የምሰራው። ብዙውን ነገር እነሱ ተናግረውታል። እኔ እንደ መፍትሄ ሀሳብ መናገር የምፈልገው ያው እንዳሉት የእሳት አደጋ መኪናው እንትን ቢል፣ በተጨማሪ ደግሞ እሳት የሚፈጥሩ አብዛኛውን ጊዜ እየተከሰተ ያለው በኤሌክትሪክ contact ምክንያት ነው እና መብራት ኃይሎች ይሄንን ትኩረት ሰጥተው ቢሰሩ ነው የምለው።
እንግዲህ ተመልካቾቻችን ወንድማችን ዘይኑ ወይንም ደግሞ አብዛኞቻችሁ የምታውቁት ሀብሩ ሚዲያ በሚል የዩቲዩብ ቻናል ነው። ወንድማችን እዛ ቦታ ላይ ስራን ይሰራበት ነበር። ኮንቴነር ነበረው። የተለያዩ ኤሌክትሮኒክስ accessory ዎች ጥገና ይሰራ ነበረ። በደረሰው የእሳት አደጋ ምክንያት ግን ውስጥ ላይ የነበሩ እቃዎች፣ ማቴሪያሎችን ሙሉ በሙሉ ወድመውበታል። እንዴት ነበር ያለው ሁኔታ? የተሰማ ስሜት በካፒታልስ ምን ያክል ነበር? ወደፊት ደግሞ ምን ይቻላል የሚለውን ነገር ተንተን አርግቶ ለእናንተ ያብራራላችኋለን። ወደ እሱ እናልፋለን።
እሺ ሰላም፣ በዓለም ዳርቻ የምትገኙ የሀገራችን ተወላጆች እንደዚሁም በሀገር ውስጥ መሆናችሁ የምትከታተሉን፣ እንግዲህ ከዚህ በፊት ሁላቸውም ገልጸውታል። ምንም የምደግመው ነገር የለም። ያው እኔም ከተጎጂዎቹ አንዱ ነኝ ማለት ነው እና ወንድሜ ዘይኑ እንደነገራችሁ ምንም የቀረ ነገር የለም። ሙሉ በሙሉ ነው የወደመው ማለት ነው። የመርሳ ከተማ ሙሉ የገበያ እንቅስቃሴ አሪፍ በሚባል ሁኔታ እንቅስቃሴ ያለበት አካባቢ ነው ማለት ነው። እንግዲህ ለመርሳ አሪፍ እንቅስቃሴ የሚደረግበት ቦታ እንደመሆኑ መጠን ወደ 31 አካባቢ ወጣቶች አሪፍ እንቅስቃሴ እንደዚሁም ደግሞ ቤተሰቦቻቸውን የሚያስተዳድሩበት የነበረ ቦታ ነው ማለት ነው። በኤሌክትሮኒክስ እንደዚሁም ደግሞ በቬሎ ቤቶች እንደዚህ የሙሽሮች ምናምን አልባሳት፣ በኮስሞቲክስ በተለያዩ አይነት ስራዎች ተሰማርተው ሲሰሩ የነበሩ ወንድሞች እህቶች እንደዚሁም በቃ ሙሉ በሙሉ damage ሆኗል ማለት ነው። ሙሉ በሙሉ ነው የወደመው። እንግዲህ ሌላ ምንም የምደጋግመው ነገር የለም። እኔም ከተጎጂዎቹ ነኝ። ባለፈው ቪዲዮም ሰርቼላችኋለሁ ማለት ነው። እዚህ ጋር የምንመለከታቸው እንግዲህ ሙሉ በሙሉ የመጡ አይደሉም፣ በግማሽ ነው። አብዛኛው ሰው አልመጣም። በአንዳንድ ምክንያቶች አልመጡልንም ማለት ነው። እንግዲህ እኛም የቻልነውን ገልጸንላችኋል። ቪዲዮ ነፃ ነው፣ ሙሉ በሙሉ አውርዳችሁ ማንኛውም YouTuber አውርዶ መልቀቅ ይችላል፣ እኛም ማገዝ ይችላል ማለት ነው። Account ከስር ላይ እናስቀምጣለን። ምን ምን ነው ያለው? ንግድ ባንክ፣
ዳሽን ባንክ፣
ንግድ ባንክ፣ ዳሽን ባንክ፣ ሂጅራ ባንክ፣ አቢሲኒያ ባንክ አለ። በእነዚህ አካውንቶች የምትችሉትን እንድታደርጉልን በአክብሮት እንጠይቃለን ማለት ነው። ሁሉም ወጣት ወደ ስራ ተመልሶ እንዲሰማራ፣ ተመልሶ የስራ ሞራሉ መጥቶ እንደገና ወደ ስራ እንዲገቡ የበኩላችሁን እንድታግዙ ነው የምንጠይቀው ማለት ነው። ማለት እኔ ብዙም ነገር መናገር አልቻልኩም፣ ትንሽ ውስጤ እንትን ስላለ የምናገረውን በደንብ እንትን አላልኩትም። አመሰግናለሁ ወንድሜ ዘይኑ።
እናመሰግናለን ወንድማችን ዘይኑ። እንግዲህ አብዛኞቻችሁ ታውቁታላችሁ ያለውንም ሁኔታ ከአደጋው ሰለባ ከሆኑ እህት ወንድሞቻችን።
እኔ ሲራጅ መሐመድ ሰይድ እባላለሁ እና በሰዓቱ አደጋው ከተፈጠረ በኋላ ነው እኛ የደረስነው። ግን ቢሆን ከደረስን በኋላ ያለውን ነገር እንኳን ራሱ ማትረፍ አልቻልንም እና ሁሉን ነገር እንደበላው ነው። ምንም ነገር እንደሌለ ነው። ለዛውም ራሱ ያሉት እንኳን ቆርቆሮ አጋዳር ተብሎ እንኳን ለመንቀል ያገዘን ነገር የለም። ከመንግስትም ራሱ ምንም ነገር የለም። ከዛ ካለው ውሃ ቦኖ እንኳን ማግኘት አልቻልንም ራሱ። እንደውም ከመጨረሻ ላይ ነው ራሱ ከዚህ ያለው የግለሰብ ቦት መጥቶ እሱ ሊያግዝን የቻለው እንጂ ያም ሆኖ ግን ምንም ነገር የለም፣ አልቋል ሁሉም ነገር። እኔ በአይኔ በብረቱ የተመለከትኩትን ነው እንትን ያምለው ምንም ነገር የለም፣ የተረፈ ነገር የለም፣ ማትረፍም አልተቻለም። እና ኢንሻአላህ ብቻ ግን ለእነዚህ ወንድሞቻችን በተቻለ መጠን ከመንግስትም ሆነ ከግል ባለው ነገር እንትን ብሎ ተረዳድቶ ተባብሮ ላለው ነገር እንትን ቢነሳሱ ደስ ይለኛል ብዬ ነው የማምነው። ልጆች መቼም ማነሳሳቱ ጥሩ ነው፣ መደጋገፉ ጥሩ ነው። ቢደገፍም ከመንግስትም ደግሞ አንድ አይሉ ሁለት ሶስት አራት ጊዜ ነው እንዲህ አይነት እሳት አደጋ እንትን ብሎ የተፈጠረው። ያን ሁሉ በህዝብ ርብርብም ማትረፍ የሚቻልበት አጋጣሚ የተረፈ ነገር የለም፣ አይተናል። አዲሱ ገበያም እዚያም ሁለተኛ ነው። እዚህ ከአስፋልት ዳር እለቱን ድህነት እየመጣበት ነው ያለው ወንድሞቻችን። ስለዚህ ያለው እየተነቃቃ ይሄዳል እንጂ እየወረደን መሄድ እንደሌለበት ነው። ከመንግስትም እንዲህ አይነቱን የእሳት አደጋ ነው ቢያንስ መቆጣጠሪያ የሚገኝበትን ነገር ቢኖር ከመንግስት ደስ ይለኛል። ይሄ ነገር ድጋፍ ቢኖር ጥሩ ነው።
ከማህበረሰቡ እንደገና ከወንድሞቻችን እነዚህን ልጆች ተደጋግፎ ያለውን ነገር እንትን እያለ እየዘረጋ ብናነሳሳቸው ቢነቃቁ ወደ ነበሩበት ነገር ቢመለሱ ጥሩ ነው ብዬ ነው የማምነው። አላህ የሚወደው ነገር ነው ኢንሻአላህ።
የሰማነው ይህን ይመስላል። በጣም የሚያሳዝንና ልብ የሚሰብር ነው። እንደ መጨረሻና እንደ ማጠቃለያ የምናገረው ነገር ቢኖር ምንድን ነው፣ በማንኛውም ዓለም የምትገኙ ውድ የሀገራችን ተወላጆች የመርሳና አካባቢ በውስጥም በሀገር ውጭም ያላችሁ ውድ ሀገራችን ልጆች የተለያዩ ጥምር አካውንቶች ተከፍተዋል። አቢሲኒያ ባንክ፣ ዳሽን ባንክ፣ ንግድ ባንክና ሂጅራ ባንክ ተከፍተዋል። ከስር screen ኑ ላይ አስቀምጠንላችኋል። በተቀመጡት አካውንቶች የቻላችሁትን እንዲሁም የበኩላችሁን ብናግዛቸውና አለንላችሁ ብንላቸው የምንጊዜም ምኞታችን እንዲሁም ጥያቄዎቻችን ነው። ሁላችሁም አታሳፍሩንም። እነዚህ ልጆች ከተለያዩ አሉባልታ ቦታ ከሱስ እንዲሁም አይምሯቸው ስሜታዊ ሆነው የተለያዩ መጥፎ ነገር እንዳያስቡ የተለያዩ አሉባልታ አሉባሌ ቦታ እንዳይውሉ የበኩላችንን አርግተን ወደ ነበሩበት እንዲሁም ድሮ ሲያንቀሳቅሱት ወደ ነበሩት ቢዝነስ እንዲመለሱ የበኩላችንን ድጋፍ እናድርግ ለማለት ፈልጋለሁ። ስለዚህ በመርሳና አካባቢዋ እንዲሁም እዛ ቦታ ላይ ተሰማርተው በስራ ላይ ሲንቀሳቀሱ ከነበሩ ከ31 በላይ የንግድ ወጣቶች በእነሱ ስም የበኩላችሁን ድጋፍ አድርጉልን እያልን ጥሪያችንን እናቀርባለን። ውድ ሀገራችን ልጆች፣ ውድ ኢትዮጵያውያን እንዲሁም ኤርትራውያኖች ሁላችንም በምንችለው ነገር በሀሳብ እንዲሁም በገንዘብ ከዛም አልፎ በተለያዩ የዕቃ ማቴሪያሎች የነበሯቸውን እንዲሁም ሰሩት የነበሩትን ስራ በከፊል ገልጸውታል። ሌሎችም አሉ። እነዚህ ብቻ አይደሉም፣ 31 ገዳማት ናቸው ለዚህ አደጋ ሰለባ የሆኑት። ስለዚህ ለሁላቸውም አለንላቸው ልንላቸው ይገባል። ይህን ቪዲዮ የምትመለከቱ አካላቶች በሙሉ ቪዲዮው ከምንም አይነት copyright የነጻ ቪዲዮ ስለሆነ ማንኛውም አካላት በማንኛውም social media ላይ የመፖሰት መብቱ 100% የተፈቀደ ስለሆነ ሁላችሁም እየፖስታችሁ ለሁሉም የሀገራችን ተወላጆች አድርሱልን። ፕሮግራማችንን በዚህ መልኩ እንዘጋለን። እናመሰግናለን። መልካም ጊዜ።